አሰላሙ አሌይኩም ወረህመቱላህ ወበረካቱ። እንዴት ናችሁ እህት ወንድሞቼ? እኔ ደህና ነኝ አልሐምዱሊላ። ያው ከርዕሱ እንዳያችሁት ቁጭ ብላችሁ ሙሰልሰል ተለቀቀ አልተለቀቀ ብላችሁ ለምትጠብቁ ሙስሊም እህት ወንድሞቼ፣ ከዚህ በፊት ኡስታዞቹን ብዙ ብለዋል፣ ግን ማን ያዳምጣቸው? እስኪ share አድርጉት ይሄንን መልእክት። እኔ ምለው እንደዛ ሙሰልሰል ቁጭ ብላችሁ ተለቀቀ አልተለቀቀ ብላችሁ የምትጠብቁት ያክል ፈርድ ሰላታችሁ ሲደርስ ወይም ከደረሰ ወይም ሳይደርስ ጠብቃችሁ እንደዛ ጠብቃችሁ ትሰግዱታላችሁ? እሺ ጠብቃችሁ ተውትና ማለት ነው። አዛን ካለ በኋላ በወቅቱ ትሰግዱታላችሁ? እንደዛ ሙሰልሰል ጠብቃችሁ ጠብቃችሁ እንደዛ በጉጉት የምትጠብቁት ያክል ሰላታችሁን በጉጉት ጠብቃችሁ ወይም ወቅቱን ጠብቃችሁ ትሰግዳላችሁ ወይ? እኔ ምለው ከሙሰልሰል ምንድን ነው የምታገኙት? ትርፉ ምንድን ነው? ጊዜ ማሳለፊያ ነው። ጊዜ እኮ ውድ ነው ወላሂ፣ ጊዜ በጣም ውድ ነው። ተጠቀሙበት እንጂ ጊዜያችሁ በጣም ውድ ነው። ወደ ማለቴ ይቆጫችኋል፣ ወደፊት ይቆጫችኋል። ስለዚህ በጊዜያችሁ አትቀልዱ፣ ተጠቅሙበት። ሙሰልሰል አይታችሁ ምንም ጥቅም አታገኙበትም ጉዳት እንጂ። ለዛ ለምታዩት ሰው ጥቅም ሊያገኝለት ይችላል እንጂ እናንተ የምታገኙት ጥቅም ምንም ነገር የለም ከጉዳት ውጭ። አንደኛ ሰላታችሁን በትክክል አትሰግዱ። ሰላታችሁ ላይ ቆማችሁ ወይኔ እከሌ እንደዚህ ያደረጋት አላደረጋት ብላችሁ ታስባላችሁ። ስለ ሙሰልሰሉ ነው የምታስቡት። በሙሰልሰሉ ያያችሁትን ነው በፊታችሁ መጥቶ የሚደቀነው ሰላቱ ላይ ስትቆሙ ማለት ነው። ስለዚህ ምንድን ነው ጥቅሙ ሙሰልሰሉ? እንደዛ ጠብቃችሁ የምታዩት የምትከታተሉት ሙሰልሰል ጥቅሙ ምንድን ነው? ምንድን ነው የጠቀማችሁ? ጊዜ ማሳለፊያ ብላችሁ የምትጠቀሙበት ከሆነ ጊዜያችሁን በሆነ ባልሆነ እየጨረሳችሁ ነው ማለት ነው። ስንት ጊዜ ማሳለፊያ አለ መሰለኝ። ቁጭ ብላችሁ ባላችሁበት ሰዓት ጊዜ ካላችሁ ቁርአን ቅሩበት፣ እንደዚሁ ዝክር አድርጉበት። ይሄ ነው የሚጠቅማችሁ እንጂ ሙሰልሰል ምንም ጥቅም የለውም። ለዱንያም ለአኼራችሁ ምንም ጥቅም የለውም። እና free WiFi አግኝተናል ብለን በሆነ ባልሆነ ጊዜያችሁን ባናጠፋ። ብዙ ወላሂ ነው የምላችሁ፣ ኦንላይን ብዙ ነገር መማር ትችላላችሁ። ብዙ ነገር መማር እየቻላችሁ እናንተ ብቻ ሙሰልሰል ላይ ቁጭ ብላችሁ ተለቀቀ አልተለቀቀ ውህ እከሌን ሳላይማስ እንቅልፍ አይመጣኝም የሚልም አለ። እንደ አጋጣሚ የሆነ ቻናል ዘው ብዬ ገብቼ ነው ይህንን comment ያየሁት። እንዳለ ደግሞ ሙስሊም እህቶቼ፣ ኧረ ተው ሙስሊም እህቶቼ፣ ኧረ ተው ለጊዜ ማሳለፊያ ወይንም ለድብርት እንትን ብላችሁ እዛ እየገባችሁ የማይሆን ድራማ እየተከታተላችሁ የማይሆን ሙዚቃ እየሰማችሁ ከሰላታችሁ አትሆኑ ማለት የለም። በቃ ቀልባችሁን ያደርቅባችኋል ማለት ነው። ቀልባችሁ ድርቅ ድርቅ ነው የሚለው። አንድ ልብ ሁለት ነገሮችን አታስቀምጥም። ውሃና እሳት በአንድ እንደማይሄደው ሁላ ጥሩና ማለት በቃ። ስለዚህ ምን ልላችሁ ፈልጌ ነው፣ ለሙሰልሰል የምታጠፉበት ጊዜ ብዙ ከይር ስራ አለ፣ ዝክር አለ፣ ቁርአን አለ፣ ስንት ነገር እያለ እናንተ ግን ሙሰልሰል ጠብቃችሁ ቁጭ ብላችሁ ድመት አይጥን እንደምትጠብቀው ወላሂ አላህ ሂዳያ ይስጠን እና ቀልባችሁ ያደርቅባችኋል። ሰላታችሁን በትክክል አሰግዱ። ይሄ ነው በቃ ክስረት ነው ለእናንተ ድራማ ወይም ሙሰልሰል ቁጭ ብላችሁ የምታዩ ከሆነ ማለት ነው። ለእናንተ ትርፉ ለእናንተ ከሳራ ነው እንጂ ምንም ጥቅም የለውም። ምንም ጥቅም አታገኙበትም ማለት ነው። ጊዜያችሁን ባልሆነ ነገር እየገደላችሁ ነው። እና ደግሞ ምንም በቃ እሱ ያዝናናኛል ብላችሁ አስባችሁ ከሆነ ተሳስታችኋል። ይሄ የሚያዝናና ሳይሆን እንደው ምንም የሚያዝናና ነገር አይደለም። ይሄ ሙዚቃውም በሉት ሙሰልሰሉም በሉት ማለት ነው። እንዴ አላህ ሂዳያ ይስጠን ለሁላችንም። በተለይ ወላሂ ነው የምላችሁ እከሌን ሳላይማስ እንቅልፍ አይመጣኝም፣ እከሌን ሳላይማስ እንቅልፍ እምቢ ይለኛል ምናምን የሚለውን comment አይቼ ነው ማለት። እዚህ ጋ ይሄንን ማውራት አልፈለግኩም፣ ግን እንደ አጋጣሚ እኔ ዘው ብዬ ገብቼ ሳይ ይሄ የ comment ማት አለ። በዛ ላይ ሙስሊም እህቶቼ ይሄ እኮ እኛን አይመጥንም። ስንትና ስንት ጊዜ ማሳለፊያ እያለን ቆይ በዚህ ነገር ላይ ጊዜያችንን ስናሳልፍ ትንሽ እንኳን ኧረ ማሰቢያችን የት ሄዶ ነው? እናስብ፣ ተው እናስተውል። ይህን ልላችሁ ነው። ብዙ ኡስታዞች ዳዋ ይሰጣሉ በዚህ ነገር ላይ ግን የሚሰማቸው የለም። ተው እንስማ፣ ተው እንስማ፣ የኡስታዞችን ምክር እንስማ። ይሄ ለእኛ ምንም የሚጠቅመን ነገር የለም ከጉዳት ውጭ። ይሄን ልላችሁ ነው። አሰላሙ አለይኩም።